ሰላም ሰላም ውድ የሀበሻ ኦንላይን YouTube channel ቤተሰቦች፣ እንዴት ናችሁልኝ? ሁላችሁንም ሰላም ብያለሁ። ዛሬ ከኢትዮጵያ ሆነን እንዴት ማስተር ካርድ ማግኘት እንደምንችል እንዲሁም በሱ የኦንላይን ክፍያዎችን መፈጸም የሚያስችል ነው። እንዴት ከኢትዮጵያ ሆነን የማስተር ካርድ ወይንም የቪዛ virtual ካርዶችን እንዴት ማግኘት እንደምንችል ዛሬ እናወራለን ማለት ነው። እነዚህ ማስተር ካርድ ወይንም ቪዛ ካርድ virtual ናቸው። እነዚህ virtual ማስተር ካርድ or ቪዛ ካርድ ምን ይጠቅሙናል፣ በ virtual የሚገኙት ምን ይጠቅሙናል የሚለውን ለማየት ማስተር ካርድ ወይንም ቪዛ ካርድ ማንኛውንም የኦንላይን ክፍያ ለመፈጸም እንደሚያስችሉ ሁሉ በ virtual የሚገኘው ማስተር ካርድም እንደዚሁም ማንኛውንም የኦንላይን ክፍያዎችን መፈጸም እንችላለን። ፌስቡክ ላይ ማስታወቂያ ማስተላለፍ ከፈለግን ለፌስቡክ ad ክፍያ መፈጸም፣ እንዲሁም ለጎግል፣ ለአማዞን ማንኛውም ማስተር ካርድን ለሚቀበል የኦንላይን ክፍያ ልክ ማስተር ካርድ እንዳለን መክፈል እንችላለን ማለት ነው። ማንኛውንም የኦንላይን ክፍያዎችን በዚህ የማስተር ካርድ በ virtual card መክፈል ይቻላል ማለት ነው። እንዴት ነው ይህንን ማግኘት የምንችለው የሚለውን ዛሬ አሳያችኋለሁ። ከዛ በፊት ግን virtual ማስተር ካርድ ወይም virtual ቪዛ ካርድ ማለት ምን ማለት ነው የሚለውን ለማየት ያህል የሚለየው ይሄ virtual ማስተር ካርድ or ቪዛ ካርድ የሚለየው ምንድን ነው? ካርዱ እጃችሁ ላይ አይደርስም። ግን ምን ማለት ነው? አሁን like ውጭ አሜሪካ ወይንም ዘመድ አላችሁና ያ ሰው ማስተር ካርድ በእናንተ ስም አውጥቶ ማስተር ካርዱን ተቀብሎ የተወሰነ ብር እንዲኖረው ተደርጎ ከዛ ካርዱን መላክ ስላልቻለ ብቻ password ኡና እዛ ማስተር ካርዱ ላይ ያሉ ሚስጥር ቁጥሮችን እንዳለ ይነግራችኋል። እናንተ ያንን ቁጥር በመጠቀም የኦንላይን ክፍያዎችን መፈጸም እንደምትችሉበት አይነት ነገር ነው ማለት ነው። ይሄኛው ደግሞ website ነው። የምትፈልጉትን ያህል ዶላር መጀመሪያ prepaid ነው። የ50 ዶላርም የ5 ዶላርም የ100 ዶላርም መግዛት ትችላላችሁ። ከዛ በኋላ ውስጡ እናንተ የመረጣችሁት የምትገዙት 50 ዶላርም ከሆነ 100 ዶላርም ውስጡ ያ የተቀመጠ virtual ማስተር ካርድ ወይንም እነሱ ማስተር ካርዱን process ያደርጉና ሚስጥራዊ ቁጥሮቹን ብቻ ለእናንተ ይልኩላችኋል ማለት ነው። እናንተ ኦንላይን ክፍያዎችን መፈጸም የምትችሉ ማንኛውንም የፌስቡክም ሆነ ጉግል ላይ ማስተር ካርድ የሚቀበሉ ቦታዎች ሁሉ በኦንላይን ክፍያዎችን መፈጸም ትችላላችሁ ማለት ነው። So ይህንን ማስተር ካርድ ወይንም virtual ቪዛ ካርድ እንዴት ነው የምናገኘው? የተለያዩ website ኦች አሉ ይህንን virtual card የሚያቀርቡ ማለት ነው። እኔ ግን ለዛሬ ይዤላችሁ የቀረብኩት የኢዞ ነው። ኢዞ ማስተር ካርድ እና ቪዛ ካርድን በ virtual ካርዶች ያቀርባል። ከታች ያለውን description ስር link አስቀምጭላችኋለሁ። ልክ እሱ link ስትነኩት ወደዚህ ነው የሚወስዳችሁ። እዚህ በዝርዝር ታገኛላችሁ። ኢዞ ካርድ ማለት virtual ማስተር እና ቪዛ ካርድ ማቅረብ ነው ስራው ማለት ነው። ከጥቅሞች ውስጥ ማንነታችሁ ሳይታወቅ ምንም የ register ማድረግ አይጠበቅባችሁም። Verify የሚደረግ ነገር የለም። ቀጥታ እነዛን ካርድ መግዛት ትችላላችሁ ማለት ነው። በተለያየ አይነት የተዘጋጁ ፓኬጆች አሉ። ለዚህ ጋር black card የሚባል አለ፣ purple ካርዶች አሉ። ግማሹ በቪዛ ነው፣ ግማሹ በማስተር ካርድ ነው brand ኣቸው። ስለዚህ እናንተ የመረጣችሁትን መግዛት ትችላላችሁ ማለት ነው። ዋጋው እንዴት ነው የሚለውም እዚህ ጋር በዝርዝር ተቀምጧል። አሁን ለምሳሌ በቪዛ ካርድ ከሆነ black ከመረጣችሁ በ black በውስጡ 5 ዶላር የያዘ ቪዛ ካርድ ለመግዛት እናንተን የሚያስከፍሏችሁ እዚህ ጋር እንደምታዩት 16.99 ዶላር ነው። Almost ወደ 12 ዶላር fee አለው ወይንም service fee አለው ማለት ነው። ተጨማሪ የሚያስከፍሏችሁ ልክ እናንተ የ17 ዶላሩ ስትከፍሉ 5 ዶላር የያዘ ይሰጣችኋል። ለ20 ዶላር ደግሞ ወደ 36.99 ዶላር ነው የሚያስከፍሉት። እዚህ ጋር 100 ዶላር የያዘ ቪዛ ካርድ ለማግኘት ከፈለጋችሁ 100 ዶላሩን በቪዛ ካርድ ለማግኘት 137 ዶላር ትከፍላላችሁ ማለት ነው። እንደዚሁም በ purple ደግሞ ከፈለጋችሁ 20 ዶላር የያዘውን ቪዛ ካርድ በ35 ዶላር ወይም 34.99 ዶላር ነው የሚያስከፍሉት። እዚህ ጋር 1000 ዶላር ያለውን ለማግኘት ከፈለጋችሁ ደግሞ 1154.99 or 1000 ዶላር ያለውን ለማግኘት ወደ 100 ተጨማሪ 155 ዶላር ለነሱ ለ service ያስከፍሏችኋል ማለት ነው። የሚመከር አይደለም። የተወሰነ ውድ ይመስላል ዋጋቸው፣ almost ከእጥፍ በላይ ነው በተለይ ለትንንሾቹ። ስለዚህ በጣም urgent ወይንም አስቸኳይ ጉዳይ የግድ በዚህ መክፈል ያለባችሁ አስቸኳይ ጉዳይ ከሌለ በስተቀር ይሄ አይመከርም። ግን አንዳንድ የግድ መክፈል ክፍያዎችን መፈጸም ሲጠበቅባችሁ ይሄንንም እንደ አማራጭ ልትጠቀሙ ትችላላችሁ ማለት ነው። ሌላው ወሳኙ ነገር እንዴት ክፍያውን ከኢትዮጵያ ሆነን መፈጸም እንችላለን የሚለው ነው። ከኢትዮጵያ ሆነን ክፍያውን መክፈል የምንችለው በክሪፕቶ ከረንሲ ነው የሚቀበሉት። Bitcoin፣ Ethereum እና USDT ይቀበላሉ። USDT ቀላል እና ተመራጩ ይመስለኛል። ምክንያቱም አንዱ USDT $1 ስለሆነ ብዙ convert ማድረግ አይጠበቅብንም። ስለዚህ በሶስቱ በ Bitcoin፣ በ Ethereum እና በ USDT መክፈል ይቻላል። እነዚህን ከሌላችሁ ከየት እናገኛለን? እዚሁ ኢትዮጵያ ውስጥ በጣም ብዙ ልጆች እየተሸጠ ይገኛል። ተጠንቅቃችሁ መግዛት ትችላላችሁ ከኢትዮጵያ። በተለይ እና 15 ቀን በጣም ብዙ ሰው እየተገበያየ ስለሆነ ከዚሁ ከኢትዮጵያ እሱን መግዛት ትችላላችሁ ማለት ነው። ስለዚህ እዚህ ጋር detail ኡ አለ፣ እንዴት ይገዛል፣ ክፍያዎቹ እንዴት ይፈጸማሉ የሚለውም እንዳለ ዝርዝር እዚህ ጋር አለ። So ሙሉን ገብታችሁ እናንተ ልታዩ ትችላላችሁ። ባጭሩ ግን virtual card ማለት ይሄ ነው። በ Mastercard ወይም በ Visa card የ100 ዶላር ከፈለጋችሁ service fee ጨምራችሁ 120፣ 130ም እነሱ እንደሚሏችሁ ከፍላችሁ የ100 ዶላሩ Mastercard ማግኘት ትችላላችሁ ማለት ነው። ይህን ይመስላል ማለት ነው ለዛሬ። በቀጣይ ሌላ ቪዲዮ አገኛችኋለሁ። ቪዲዮ እንደወዳችሁ ተስፋ አረጋለሁ። ቪዲዮ ከተመቻችሁ like ማድረጋችሁን አትርሱ። እንዲሁም share፣ ሀሳብ ካላችሁ comment ላይ አስቀምጡልኝ። በቀጣይ አሪፍ ቪዲዮ እስካገኛችሁ ድረስ ሰላም ሁኑልኝ። ቻው።